ውድ የመልካ ሕይወት ተመልካቾቻችን እንደምን ሰነበታችሁ። ለዛሬ በወጣቶች ስነ ምግባር እንዲሁም በተቋማት ልማት ዙሪያ ሰፊ ልምድ ያላቸውና ብዙ ጥናትና ምርምር ያደረጉ እንግዳ ይዘንላችሁ ቀርበናል። ወደ እንግዳችን ወስዳችኋለሁ። ከኛ ጋር ጥሩ ቆይታ እንደሚኖራችሁ ተስፋ እናደርጋለን። አብራችሁን ቆዩ። አቶ ፋንታሁን ወቄ እንኳን ወደ ፕሮግራማችን በሰላም መጡ።
እግዚአብሔር ይስጥልኝ። አመሰግናለሁ።
እንግዲህ ዛሬ የተገናኘ ነው በተለይ እርስዎ በብዙ መድረኮች ላይ በ globalization ወይም ዓለም አቀፋዊነት ዙሪያ ብዙ ጥናትና ምርምር አድርገዋል። በዚህ ዙሪያ ከኛ ከኢትዮጵያዊ አኗኗር ዘይቤ ባህል አንጻር ሰፊ ልምዶትን እንዲያካፍሉ ነው የጋበዝኖት እና እንደው እንደ መጀመሪያ ጥያቄ የምወስደው globalization ወይም ሁሉን አቀፋዊነት የሚለው ጽንሰ ሀሳብ ምንድን ነው? ይሄን ጽንሰ ሀሳብ ለተመልካቾቻችን ቢያስረዱልን።
እሺ፣ እግዚአብሔር ይስጥልኝ ይህን እድል ስለፈጠራችሁ ማለት ነው። Globalization ወይንም ዓለም አቀፋዊነት ወይንም ለማሳጠር ብለን ሉላዊነት የምንለው ሀሳቡ የሰውን ልጅ በአንድ እሴት እንዲተዳደር፣ በአንድ ሀሳብ እንዲኖር ለማድረግ የሚደረግ ጥረት ነው። በአንድ ሀሳብ እንዲኖር ደግሞ አንድ መንግስት ያስፈልገዋል ማለት ነው እና አንድ መንግስትም የመፍጠር ዝንባሌ ነው። በሃይማኖትም አንድ፣ በአስተዳደር ዘይቤም አንድ፣ በባህልም አንድ፣ በርዕይም አንድ የማድረግ ሂደት ነው ላይ ላዩን ሲታይ ማለት ነው። እና የሰው ልጅ ሲፈጠርም አንድ ነው። አንድ መሆኑ ክፉ አይደለም። ምንድነው ጥያቄ የሚነሳው? በማን እሴት ስር ነው አንድ የሚሆነው፣ በማን እሴት ነው የአንድ መንግስት የሚፈጠረው የሚለው ነው ጥያቄው እንጂ ድሮም አንድ ነው ሰው። ርስት ተከፋፍሎ እንግዲህ ያፌት የማን ነው ካም የኖህ ልጆች ሶስቱ እዛም እዛም ሄዱ። የአንድ አባት ልጆች ቦታ በቦታ ተለያዩ እንጂ የአባታቸውን እምነት ይዘው ነው የሄዱት። እሴታቸው አንድ ነበር ማለት ነው በቦታ ቢለያዩ። ያን ግን በሰብአዊ ፍልስፍና ከበተነው በኋላ አይ እንመለስና ዓለምን አንድ መንደር እናርግ መባሉ መልካም ነው። ግን በማ እምነት በማ እሴት ማን ማንን ሊገዛ ማን በማስር ሊሆን ነው አንድ የምንሆነው የሚለው ግልጽ አይደለም። ምዕራባዊው ነው እየገፋው ያለውና ግልጽ አይደለም።
እሱ ግልጽ አይደለም ማለት ነው። ላይ ላዩ ነው የሚባል ማለት ነው። እንደው ከዚህ አንጻር እንደው ይሁን ቢባል ይሄ ነገር ያው በተወሰነ መልኩም እየተተገበረ ነው የምናያቸው ነገሮች አሉ። ግን ይሁን ቢባል ጥቅሙና ጉዳቱ ምንድን ነው?
ጥቅምና ጉዳቱን የምንመዝነው አንድ የሆንበት እሴት የቱ ነው ከሚል ተነስተን ብቻ ነው የምናውቀው እንጂ አንድ ቤተሰብ መሆን ጤናማ ነው። ጦርነት ያስቀራል፣ ሽሚያ ያስቀራል። አንድ ነና፣ አላማችን አንድ፣ እሴታችን አንድ ከሆነ፣ መንግስታችን አንድ ከሆነ በጣም ይጠቅማል። ቤተሰብ ሆን ማለት ነው። ፓስፖርት የለም፣ ድንበር የለም። ይሄ ግን ቅዠት ነው፣ ሊሆን አይችልም። ምክንያቱም የሰው ልጅ የተለያዩ ፍልስፍናዎች አዳብሯል፣ የተለያዩ እምነቶችን ፈጥሯል። አንዳንዶቹ እምነቶች ሰይጣናዊ ሊሆኑ ይችላሉ፣ ፍልስፍናዊ ሊሆኑ ይችላሉ። ክደትም ራሱ እምነት ነው። እግዚአብሔር አለ ብሎ ማመንና የለም ብሎ ማመን ሁለቱም እምነት ናቸው። አንዱ ትክክል አንዱ ስህተት ስለሚሆን ብቻ ነው እንጂ ያመነው ሰውዬ ለሱ እምነት ነው። ጉዳት የሚሆነው በተሳሳተ እምነት ዙሪያ globalized ሁን ሲሉክ ጉዳት ይሆናል። በቃ በተሳሳተ እምነትና እሴት ዙሪያ ከሆነ፣ በተሳሳተ ግብ፣ ለተሳሳተ ራዕይ ከሆነ አንድ የምንሆነው ጉዳት አለው። የነፍስ ጉዳት አለው፣ የስጋ ጉዳት አለው። የነፍስ ጉዳት የሚያስከትለው የተሳሳተ እምነት ስር እንድንሰበሰብ ከተገደድን ነው። የአካልም የሀገር ባለቤትነትም የሚያሳጣ ከሆነ ኢአማኒ የሆነ global መንግስት እኔን አንድ ሲያደርገኝ በእግዚአብሔር አምሳል መፈጠሬን ስለማይቀበል ዝቅ ያለ ከፍ ያለ እያለ ይከፋፍለኛል። ግማሹን ባሪያ ጥቂቶቹን ገዢ ያደርጋቸዋል። ስለዚህ በአካልም እጎዳለሁ ማለት ነው። Globalization ቃሉ ብቻ ምንም ችግር የለውም። ምክንያቱም ክርስቶስም ሲያስተምር ሂዱና ዓለምን ሁሉ አጥምቃችሁ አንድ አድርጉ ሲል እኮ ዓለም ሁሉ እኔን እንዲመስል የኔ ደቀ መዝሙር ድሮም የኔ ፍጡር ነው፣ globalized ይሁንና ይዳን ማለት እኮ ነው።
የኛ እሴት ይሁን globalize ሲሆን እንግዲህ አንድነት አንድ ቋንቋ ሲሆን የኛ ይሁን የሚሉት እንግዲህ ሀብታም ሀገሮች ናቸው። እንደምናየው ሀብታሞች ናቸው። የሀብታሞች ባህል፣ ሃይማኖት፣ እሴታቸው ወይ እኛን ተቀበሉ የሚሉን ነገር ደግሞ በምን ይመዘናል ነው። አሁን ሚዛን ላይ የሆነ ሚዛን መጥቶ የተሻለውን ነገር መከተል መቼም መጀመሪያ ሰው እንዲያብራሩ ጥሩ ነው። መቼም አንድ መሆን አይከፋም። ግን ያ ነው አሁን። ስለዚህ የእኛን መልክዓ ህይወት ኢትዮጵያ ሀገራዊ የሆነውን የህይወት ቅርጽ ማወቅ ያስፈልጋል። ስለዚህ ስለዛ ሀገራዊ የሆነ የህይወት አኗኗር እስቲ ትንሽ ያብራሩልን።
ምክንያቱም ያን አይተን ነው የምናወዳድረው እንግዲህ፣ ምክንያቱም የእነሱ አኗኗር አሁን የምናየው ነው በገሃዱ ዓለም ማለት ነው። የእኛ አኗኗር አይተን አወዳድሮ ምናልባት በእነሱም እሳቤ ወይም እነሱ በቀናነት የሚያስቡ ከነሱ ወገን የሆኑ ሰዎች የእኛን አኗኗር አይተው አይ ይሄ አኗኗር ይሁን ሊሉ እኮ ይችላሉ። ስለዚህ የእኛን ለህብረተሰባችን ሰው ራሱን እንዲያውቅ አኗኗሩ ባህል ይሄ ነው የሚለውን ማወቅ ስላለበት እስቲ ሀገራዊ የሆነውን መልክዓ ሕይወት እስቲ ያስረዱን።
ኢትዮጵያ well ብዙ ሰው ያው በዘመናዊ ትምህርት ውስጥ የሚያልፍ ሰው፣ ለዓለም አቀፍ ሚዲያ የተጋለጠ ሰው፣ የተለያየ ቋንቋ የሚያነብ ሰው እዚህ ከቤተሰቦቹ በትውፊትም በእውቀትም የሚወርሰው ነገር እየቀነሰ ከሰው የሚያመጣው እየበዛ ሲሄድ ሀገሩን አያውቅም። እንኳን ወጣቱ መሪዎች ሁሉ ሀገር ማወቅ እየተሳናቸው ነው። ሁሉን ነገር እየተዋሱ መከራ ያሳዩን። ሕግ ለመስራት እኮ አይሮፕላን ተሳፍረው ገና 100 ዓመት ያልሞላቸው ሀገር ሁሉ ሄደው ልምድ ይዘን መጣን ይላሉ። የ6,000ውን ለማምጠናት ጊዜም የላቸውም። በቀላሉ እንዲያጠኑትም አልተደራጀላቸውም። ምክንያቱም ዩኒቨርሲቲ የውጭ ነው፣ ውስጡ ያለው ሁሉ የውጭ ትምህርት ነው። ስለዚህ ሀገራቸውን ስለማያውቁ በናፍቆት ይቸገራሉ። እና ኢትዮጵያን መልኳን የፈጠራትን ፍልስፍና፣ እምነት፣ ታሪክ ብዙዎቻችን አናውቀውም። ብናውቀውም እንደ academics የሆነ ነገር ለመጥቀስ ነው እንጂ የህይወታችን አካል በማድረግ ደረጃ አክብረን አልያዝነውም። እና ኢትዮጵያ ልዩ ነች። እንግዲህ ሰው ማወቅ መልካችንን ማንነታችንን ማወቅ ካለብን ኢትዮጵያ ልዩ ነች ስንል ለራስ ሲቆርሱ ያሳንሱ፣ አንተ ድሃ ስንዴ እየተለመነልህ እርስ በርስ በዘር እየተፋጀህ ደግሞ እኔ ልዩ ነኝ ትላለህ ሊል ይችላል ሰው። ያን ሁሉ ያደረገኝ ግን ያ የተዋስኩት ነገር ነው። የኔ መልስ የሚለው የጭፍን ገልባጭነት ያመጣው ነው ነው የምለው። የኛ መልካችን ከሰማይ ስርዓት ያገኘነው ነው። ዝም ብለን ብናየው ባጭሩ ዝም ብለን 6,000 ዓመት 5,000 ብናይ እግዚአብሔር ሰማይና ምድርን ፈጠረ፣ አዳምን ፈጠረ፣ ፍጥረታቱን ፈጠረ። አዳም በደለ፣ ልጆቹ ደግሞ የበለጠ በደሉ። ስለዚህ የጥፋት ውሃ መጣ። ከዛ ኖህና ቤተሰቦቹ ብቻ ተረፉ እንላለን። ኖህ አሁን ጻድቅ ነው፣ እግዚአብሔር ወደደው። ዓለምን ሲያጠፋ እንኳን እሱና ቤተሰቡን አላጠፋ። ከመርከብ ከወረደና ርስት ካከፋፈለ በኋላ ኢትዮጵያ አፍሪካ የደረሰችው የኖህ ልጅ በኖህ አምልኮ ነው የቀጠለው። ከጥፋት ውሃ የሚያድን ከህዝብ የሚያስመርጥ እምነቱን እንደያዘ የተመረጠች ርስትን ሰራ ነው የምንለው። ሌሎቹ ወደ ኤዥያ ወደ ምን ሄዱና ወደ ባዕድ አምልኮም ገቡ። እግዚአብሔር እኮ እንውጋ ብለው ሁሉ ህንጻ እስከ መስራት ደርሰዋል የሰው ልጆች። እና እዚህ ግን ከመሰረቱ ራሱ የአባቱን እምነት ይዞ የመጣው ወልዶ የልጅ ልጅ አይቶ ሲባዛ ማህበራዊ ህይወት ይመሰርታል። ማህበራዊ ህይወቱን አሁንም ስርዓት ሲሰራ ከአባቱ አምልኮ ጋር እያገናዘበ ነው የሚሰራው። ከዛ ህዝብ ደግሞ ጎሳ እየሆነ እየተባዛ ማህበረሰብና ሀገር መሆን ሲጀምር ህግ ሀገርን የሚሰራው አሁንም ከአባቱ አምልኮ ጋር አገናዝቦ ነው። እንዲህ እያልን በህገ ልቦና ከእግዚአብሔር ሳንለይ የአባቶቻችንን ጥበብ ሳንጥል እስከ ኦሪት መጣን ማለት ነው። ኦሪት ደግሞ የተጻፈ ህግ ይዘን ደግሞ እስከ ሐዲስ መጣን። ሐዲስ ጋር ስንመጣ ክርስቶስ ራሱ ባለቤቱ ነው። በዛ ህግ በዛ ስርዓት ሲጠብቅ የነበረ ራሱ ባለቤቱ ፍጹም የሆነ ህግ ሰጠ። በዛ ፍጹም ህግ የተመሰረተች ቤተክርስቲያን በስጋዊ ልጆቿን የሚጠብቅላትን ንጉስ ደግሞ ትቀባዋለች። በእሷ ህግ ነው የሚቀባው። ስለዚህ እሱም እረኛ ነው፣ እሷም የነፍስ እረኛ ነች። በስጋ የሚጠብቅላት ድንበሩን የሚጠብቅ አመፀኛ ትንሽ ባርጩሜ ገርፎ ወደ ነፍሱ የሚመልሰው ምናምን ትሰራለች። ንስሐ የሚገባውን በንስሐ ይሄኛውን በጅራፍ ጥበቃ ነው ሁለቱም። እና በዚህ የተሰራ ህዝብ፣ ማህበረሰብ፣ ባህል፣ አኗኗር፣ ፍልስፍና ነው ማለት ነው። ስለዚህ ልዩ ነው ይሄ ሀገር። ክርስቲያን ሆነዋል አውሮፓ ማለት ነው። ክርስቲያን ሲሆኑ ግን ከአሕዛብነት ነው የመጡት። ኮሪያ ክርስቲያን ሲሆን ያው ውሻውን እየበላ ነው የመጣው፣ ምንም አይደለም፣ ግድ የለም። ግን ከዛ በፊት የነበረው የጣዖት ህይወት ነው። የደረጀ በእግዚአብሔር ህግ ላይ የተመሰረተ ስነ መንግስት፣ ስርዓተ ማህበር፣ የቤተሰብ አያያዝ፣ የፍርድ አሰጣጥ የለው። ገና ልጅ ነው ማለት ነው። አየህ ልጅ ነው እና የኛ የተለየ ነው መሰረት። እንዳውም እኛ ተጠያቂነታችን በጣም ይበዛል። ልጅ ለሆኑ አገራት መስጠት ሲገባን ከነሱ ልምድ እናምጣ ብለን መንከራተታችን ለዛውም ዝንጀሮ ነን ከሚሉ ሰዎች ሰዶምን እናመጣለን፣ ስንዴም እናመጣለን፣ መጽሐፍ እናመጣለን፣ ምናምናችን ነገር ሁሉ ፖሊሲ እናመጣለን፣ የጻፉትን ሁሉ ሄደን እንፈርማለን። ምንም በቃ ግራ የገባ ነው። መልካችንን ካለማወቅ የተነሳ በራስ መተማመናችን ከመውደቁ የተነሳ የቅርብ ጊዜ ታሪክ እንኳን እናጎድፋለን እና መልካችንን አናቅም። ዝም ብሎ ይናፍቀናል። የማናቀው ነገር ቅዠቱ በጣም ብዙ ነውና ኢትዮጵያ በመንፈስም በስጋም በሰማይ ስርዓት የተሰራች ስንል ኖህ የሰማይን ስርዓት ኖሮት ነው ለልጁ ያስተላለፈው። ፍጹሙ ክርስቶስ እስኪመጣ ድረስ ሳናጠፋ ያቆየነው እኛ ብቻ። ኮሚኒስት ሆነን ንጉስ ገለን ጳጳስ ሰቅለን እስክናብድ ድረስ ማለት ነው። ነፃ አውጪ ብለን ጫካ እስክንገባ ድረስ፣ ለሽብር color ሰጠን ቀይ ነጭ ብለን እስክንባላ፣ ወደ አራዊትነት እስክንወርድ ድረስ የጎደለብን የሰብአዊ ብዙ ነገር ቢኖረንም የሰማዩን ስርዓት ሙሉ በሙሉ አልዘነጋነው እና ልዩ ነን እኛ። ቤተሰባችን ልዩ ነው። ታላቅና ታናሽ hierarchy የተለየ የትም የለም፣ የትም የለም። ትልቅ ቦምብ የሰራ ሀገር እናደንቃለን። እኛ መግደያ አንሰራም። አዎ፣ እንደሱ አይነት ስልጣኔ ነው ግን አሁን የሚናፍቀን መግደያ መስራት። ለእኛ የተሰጠን ማዳን ነው፣ መጠበቅ ነው፣ ሰው ወደ እግዚአብሔር ማምራት ነው እንጂ መፍጀት፣ ማፈናቀል፣ ሰብስበህ እንደ ቆሻሻ መቅበር የኛ አይደለም። ከሌላ ቦታ ነው ያመጣ።
ወጠናል ማለት ነው።
ፈጽሞ የኛ አይደለንም። በቃ እኛ አሁን ሌላ ነገር ነው ያደረብን፣ የኛ ያልሆነ ነገር ነው ያደረብን።
እንደው አንድ ነገር አንስተን ለተመልካቾቻችን እንናገር። ለምሳሌ አሁን እድር የመሳሰሉ ነገሮች፣ ህግን መስራት፣ አሁን ፍርድ ቤቶች ሳይቋቋሙ፣ ስለ ፍርድ ቤት እንደው ሀሳቡ ሳይኖር፣ አሁን የዓለም የሰለጠኑ ሳይገኙ፣ ባንክ የሚለው ሀሳብ ሳይመሰረት እድር ነገሮች፣ መረዳዳት ነገሮች በእኛ ታሪክ ውስጥ አሉ። እንደው ስለሱ ነገር እስቲ እንደው ለተመልካቾቻችን የተወሰነ ነገር
ምን እኮ እኔ በእኔ እድሜ 83 ኢህአዴግ ሲገባ እኮ አንዳንዱ ክፍለ ሀገር እኛ ለስራ ሄደን ከትምህርት ቤት ጨርሰን ሄድንበት መንግስት 3 ወር ሁሉ የለም፣ ሰው ምንም አይሆንም። አሁን ግን እስቲ 3 ቀን መንግስት ይጥፋና እንኖር። 30 ዓመቷን እንኳን ስንቀጥ corruption ኣችን ማለት ነው እንደ ማህበረሰብ ያ ድሮ ያመጣነው ስንቅ እኮ በ30 ዓመት ሁሉ damage አድርገነዋል። ደርግ damage ያደረገውን ላይ ስንደምር ግን ደርግ ራሱ ሲወድቅ አላለቀም እንትኑ። ይሄ ህግ ሰርቶ እርስ በርስ hierarchy ጠብቆ ታላቅና ታናሽ፣ ቄስና ሼኪ ይህን ሁሉ አክብረ፣ የባህል አባት አክብረ መኖር መንግስት እኮ አላስፈለገንም። እኛ እኮ አሁን መንግስት ያስፈልገን የነበረው እኛ ፈጥረን ከዚህ ሀገር የማናመነጨውን ከሌላ ሀገር አስቦ አስተውሎ ለክቶ የሚዋስ እና የኛ እውቀት ላይ የሚጨምርልን፣ ጠላት ሲመጣ ሁላችንም አናቦ እንድንከላከል የሚያደርገን፣ ምርምሮቻችን አንድ ላይ እንዲመጡ ከጫፍ ከድንበር ከምስራቅ ከምዕራብ አንድ ላይ እንድንመጣ የሚያደርገን እንጂ መንግስት በየቤቱ እኮ አንፈልግም ነበረ፣ በሰፈርም አንፈልግም። ለዛ ነው እድር አለን። ሰው ሲሞት እንቀብራለን፣ የሞተበትን እናጽናናለን፣ በሀዘን እንዳይሰበር የስነ ልቦና ሕክምና እንሰጣለን። መንፈሳዊ በሰማይ ቤት ነፍሱ እንድታርፍ ጸሎት እናደርጋለን። እምነት ያለው ሰው በዛ ይጽናናል። ሌላ ዓለም አለኝ ይላል። የስነ ልቦና ሕክምና ይሰራል ማለት ነው። ሰው ሲጣላ ታላቁ ያሸንፋል። በቅርብ ጊዜ አሁን በዚህ በጎንደር ዘመነ መንግስት አለቃ ዘነበ የጻፉት መጽሐፍ ላይ ያየሁት አንዱ ሰው ገበያ ላይ እየተሸማመተ፣ ለምሳሌ እህል እየሰፈርክ በቁና 10 ስፈርልኝ ብሎ ሰባተኛ ላይ ቢጎልብህ ተሳስተ ስትጨምር ያኛው አይ አጉድለሃል ሲል አላጎደልኩም ብለህ ትከራከር ትችላለህ። ወደ ጥል የሚያድግ ነው፣ ትንሽ ይመስላል። ከዛ አጠገብህ ሌላ የክርስቲያን ገበያ ወደ ሰሜንም ወደዚህ መሀል ሀገርም ስትሄዱ ጩኸት የለውም፣ ጸጥ ያለ ነው። ብዙ ጩኸት ያለን ይሄ ሱስ ምናምን ያለበት፣ ይሄ ጫቱ ትንባሆ ምናምን የሚደረግበት ቦታ ድምፁን ከፍ አድርጎ ነው፣ እንትን ነው፣ stability ስለሌለው ስነ ልቦና ይጮሃል። እዚህ ሰሜኑ ወደዚህም ስትሄዱ ምዕራብም ስትሄዱ ጸጥ ያለ ነው። ገበያው ሰው ያለ አይመስልም። ሰው ቀስ ብሎ ስንት ነው የሚልህ፣ ስንት ነው አይልህም። No, it is very different። እና በትክክል አልሰፈርክም ብሎ ድምፁ ከፍ ካለ፣ ሰፍሬያለሁ ምናምን ካለ ቁጣ ነው። ድምፁ ከፍ ብሏል። ከፍ ካለ አጠገብ ያለ ሰው ምን እየሆናችሁ ነው? ትጣላችሁ ነው መሰለኝ ይላል። አዎ ካልክ ቶሎ ይመጣና ሸማህን ይይዝብሃል። የሁለቱን የለበስከውን ሰው ሁሉ ሸማ ያደርጋል፣ ባህል ነው። ስለዚህ ሸማህን ሊያስታርቅ ይሞክራል። እምቢ ካልክ ሸማህን አንድ ላይ ይቋጥርብሃል። መፍታት አይቻልም። ሕፃንም ሊሆን ይችላል የቋጠረው ሰው፣ በህግ አምላክ ብሎ ይቋጥረዋል። የምትፈታው ዳኛ ጋር ሄደ ብቻ ነው። መጣላት አትችልም።
ዳኛ ጋር ከሚሄድ ብለው ያ ከሚታሰር ይታረቃሉ፣ ይስማማሉ።
ዳኛው በየገበያው ይቋቋማል። ሰው በጥሉ ፀሐይ እንዳይጠልቅበት የሚለው መጽሐፋዊ ስለሚያስቡ በየገበያው ዳኛ አለ። መስማማት ካቃተ እዛው ትሄዳለህ። የዳኝነት ትንሽ እህል ትከፍላለህ። ከዛ ያጠፋው ማን ነው? ያኔ ምስክርነት ምናምን አያስፈልግም፣ መሐላ ነው። ምክንያቱም በእግዚአብሔር ያምናል ህዝቡ። አይ እኔ ሰፍሬለት ጎደለ አለኝ፣ እኔ አላየሁትም ይላል። አንተ ትምላለህ አጉድሏል ሲል እውነት ካለ አዎ አይምልም በክፉ። ስለዚህ ትንሽ ዝም ብለህ አንተም ተጎድተህ አድርግለት፣ በእፍኝም ሊሆን ይችላል ቁናው እንዲሞላ ማለት ይፈታል። ታረቃችሁ ማለት ነው። እድሩ ምኑ ይሄ ስብስብ በሰማይ ስርዓት ሰው ተጣልቶ እንዳያድር ነው፣ እንዳይተኛ ነው፣ ቂም ይዞ እንዳያድር ነው። እዛው ጨርሰው ሂድ ይሉታል። አንድ ነው አለን ሁል ጊዜ። አየህ አገልግሎቱ ሰማያዊ ዋጋም እንዲያሰጥ ነው። እዚህ ብቻ ጸጥ እንድትል አይደለም። አሁን እኮ ሰላም የሚለው ሰው ጠባቂ ስላለ፣ sniper ስላለ፣ እስር ቤት ስላለ ምናምን ነው ሰው ዝም የሚለው። ያኔ ይሄ ሁሉ የለም። ከሰማይ ዋጋ እንዳታጣ ነው ሰላማዊ የምትሆነው። እና መንግስት የምትፈልገው ለትላልቅ ነገር ነው እንጂ ለሰፈር አትፈልግም። አሁን ግን ውስጣችን የተተከለውን ኢትዮጵያዊ መንግስት አእምሮ ህሊና ስላፈረሱት የህፃን መብት ይሉና ሚኒስቴር ያቋቁማሉ። ልጅን ስቆነጥጥ ደውሎ መጥቶ ህግ ይዳኛል። ሚስትን ስትነካ የሴትና ወንድ እኩልነት ብሎ ደግሞ ዳኛ ቤት ይመጣል። እንኳን ሰፈሩ ሊዳኛኝ ቤትህን ሁሉ ሰው ነው የሚዳኘህ። አፈረሱት በቃ። ይሄ ኢትዮጵያዊ አይደለም፣ ቤተሰቡ ኢትዮጵያ አይደለም። የአባትና ልጅ እንኳን እድሩን ልናከብር አሁን እድሩ እንዲቀር ተብሎ ቀብር አስፈጻሚ ምንድነው professional እና ንግድ ማህበራዊ መንፈሳዊውና ያ ተገናኝተን የምናደርገው ነገር ሁሉ አስቀርቶ ደውለ የእናቴን አስክሬን እስቲ እኔ ስራ ስለሚበዛብኝ ቅበሩና ምልክት አድርጉበት፣ ስራ ስጨርስ መጥቼ አያታለሁ ሁሉ ማለት ትጀምራለህ። በጣም ጨካኝ ትሆናለህ።
አሁን ምዕራቡ ዓለም እንደዛ አይነት ነገር አለ።
እዚህ ያው ነው እየተደዋወሉ መቅበር ጀምረዋል። አሁን በቡልዶዘር ከቀበርን እኮ ሰው ማርከሳችን አይደል? እና ትማረዋለህ፣ ትለምደዋለህ። እና እድሩ መንፈሳዊ፣ ማህበራዊ እና የዳኝነት ስራዎችን ሁሉ ይሰራል። የመረዳዳት social safety net ይሰጥሃል። ምንድነው ማህበራዊ ዋስትና ይሰጥሃል ማለት ነው። እሱን ሁሉ አፍርሰን አሁን ግን የማህበራዊ ዋስትና በሚኒስቴር ደረጃ እሱም ራሱ ከፈረንጅ ለምኖ የሚያመጣ፣ ከኛው ለምኖ እንኳን መልሶ ቢረዳን ጥሩ እኮ ነው። የለማኝ ለማኝ ነን እኛ ራሳችንና confused ነው ይሄ። እኛ አይደለንም። የሆነ ነገር ውስጣችን አድሮ በ remote እያንቀሳቀሰን ነው። Colored TV ደስ ይላል፣ እዛው ላይ እየተያየን ደስ ይላል እያልን ባዷችን እንኖራለን ማለት ነው።
በጣም የሚያሳዝን ነው። እና ወደኋላ ስለዚህ ይሄን ወደኋላ መመለስና ማጥናት ያስፈልጋል። ወደኋላ ወደ 5000 ወደ 6000 ዓመት ወደኋላ ተጠቅተን ምን ነበር የሚለውን ወደኋላ መለስ ብሎ ማየት ያስፈልጋል። ብዙ ዋጋ ያስከፍላል። አይ ከኢኮኖሚም አንጻር፣ ከብዙ ነገር አንጻር፣ ከስነ ልቦናም አንጻር ብዙ ዋጋ እየከፈልን ያለ ነው እና ይሄን መመለስ ያስፈልጋል። እንደው የ globalization ጽንሰ ሀሳቡ መዳረሻው ምንድን ነው? እንግዲህ አሁን ከጀርባው ብዙ ነገር እንዳለ ነው የሚታወቅ። እንግዲህ የምዕራቡ ዓለም በእነሱ አስተሳሰብ ታስረን እንድንኖር ነው ሀሳባቸው ነው የሚባለው። የት ይደርሳል? እንደው መጨረሻው ምንድን ነው የሚሆነው?
የሚታየውን ነገር ነው የምናገረው እና ምን ዓለም ወዴት እየሄደ ነው? የዓለምን ጠባይ አይተን እንደሆነ ልክ ከክርስቶስ ልደት በፊት እንግዲህ የሮማ መንግስት ነው ትልቁ እስከ ግብጽ ድረስ መጥቶ የሚገዛ። ሁለተኛው ትልቁ ኢትዮጵያ ነው፣ ያልተገዛ አንድ ዓለም ነው ይሄ። ያኛው የሮማው ዓለም ነው። ወደ ዓለም ሁሉ ሂዱ ሲላቸው እኮ ሮማን ግዛት በሙሉ ማጥመቅ ነው በቃ እኮ። ከዛ እኛ ነን ያለነው ወደዚህ። ያን ጊዜ እኮ globalization በሮማ መንግስት አስተሳሰብ ስር ነበረ ማለት ነው። አይሁዶች ነበሩ፣ የ Judaism ያመልካሉ። ሌሎች እምነቶች ነበሩ እንደ Buddhism፣ Hinduism ምናምን የሚባሉ የባህል አምልኮች፣ ጣዖት አምልኮ። በዛው በሮማ ግዛት ስር የእምነት ብዝሃነት ነበረ። ሰው አማልክቶች አሉት፣ ብዙ አማልክቶች አሉት። እኛ ግን አንድ እግዚአብሔር እያመለክን ነው የምንኖረው። ጦርነቱ አሁን ከዛ ግዛትና ከዚህኛው ግዛት ጋር ነው። ያኛው ግዛት ምዕራባዊ ተብሎ ወደ ምዕራብ አሁን ስልጣኔ ያደገው ነው። ቤተክርስቲያን መልሳ ያን ስትፈውሰው ያን ግዛት እንደገና ወደ ኑፋቄ ወደቁ መልሰው ከቤተክርስቲያን ወጥተው የሄዱ አሉ አይደል? ተለያየን፣ እየበዛን እየበዛን ሄድን ማለት ነው። እየበዛን ከሄድን በኋላ የዚህ corrupted የሆነው የዚህ በኑፋቄ የጠፋው እምነት ደግሞ አላረካ አለ። ሰው ፍጹም ነገር ስለሚፈልግ ፍጹም ራሱ አጥፍቶት መልሶ ይፈልገዋል። ፍለጋ ላይ ፍልስፍና ፈጠረ። እነ ዳርዊን ተነሱ። ከዚህ ከኑፋቄ ጋር ቀየጡት። ሰው እንደው አጋጣሚ ነው የመጣው አሉ። የሰውን ክብር ዝቅ አረጉ። ከዛ አፍሪካን ባሪያ አረጉ። ከዛ ብረቱን፣ ማዕድኑን፣ የሰው ጉልበቱን ዘርፈው ሀብታም ሆኑ። ሀብታም ከሆኑ በኋላ ሰው እንዳይወዳደራቸው ዓለም አቀፍ ሕግ ሰሩ፣ የተባበሩት መንግስታት ማለት። ስለዚህ እኔ የሚመስለኝ globalization እየሄደ ያለው በኑፋቄና በከሃዲነት ላይ ዓለምን የመመስረት ግብ ይመስለኛል። እውነትን ከምድር አጥፍቶ እውነት የሚሆነው የአሸናፊዎች ሀሳብ ብቻ ይሆናል።
ኒውክሌር ያላቸው ሰዎች ማለት ነው።
በቃ ኒውክሌርም ኢኮኖሚውን የተቆጣጠሩ፣ ሰውን መሰለል የቻሉ፣ ካሜራውንም ምናምንም ውስጥ ተክለው anything ማድረግ የሚችሉ ሰዎችን ፈቃድ ብዙሃን የሚፈጽሙበት ዘመን ማማጣት ይመስለኛል። እሱን መውለድ እሱን መፍጠር ይመስለኛል።
እና የግድ ውጠው ነው ማለት ስለዚህ የደሃ ሀገራትን ማንነት ውጠው ነው የሚመሰረቱት ማለት ነው።
Of course.
በቃ ይሄ ነው ማለት ነው።
Of course ማንነትህን ሳታጠፋ ሌላ አዲስ ማንነት መትከል አትችልም። ስለዚህ globalized ሆንክ ካልክ globalize ያደረገህ አካል ባህል፣ እምነትና ፍላጎት ነው የምትፈልገው።
ግን ከነሱ እኩል መሆን የለብህም። ምክንያቱም ሁሌ ጥቂቶች የበላይ መሆን ስላለባቸው። Globalization እኮ natural በተፈጥሮ በሂደት ራሱ ቢመጣ በእኛና በሶማሊያ፣ በእኛና በሱዳን፣ በእኛና በኤርትራ፣ በእኛና በሞሮኮ፣ በእኛና በአፍሪካና በሌላ ሀገር መሀል ባለ የንግድ የባህል መወራረስ ራሱ ቢወለድ እኮ ምንም እኮ አይደለም። እየተማማርን አሁን ሀያላን ቴክኖሎጂም resource ም የጦር መሳሪያም ፖሊሲም የትምህርት ይዘትም ኪነ ጥበቡንም ሚዲያውንም ይቆጣጠሩና ይመሩሃል። በአንተ መስተጋብር የሚወለድ globalization ሳይሆን ጥቂቶች አስረግዘው የሚያስወልዱት፣ የሚያሳድጉት፣ የሚሰሩት እና የሚቆጣጠሩት ነው። ስለዚህ ይሄ ኢትዮጵያን አይነት ጸጋ፣ የብዙ ሺህ ዓመት ጸጋ ወስዶ የራሱ አካል አድርጎ የጎደለ ካለ ጨምሮ ለሁላችንም መልሶ የሚሰጠን ማለት እኮ አይደለም። ልክ delete አድርገህ overwrite አድርገህ save እንደምታደርገው አይነት ደምስሶ የሚተከል ነገር ነው። ነቅሎ ይነቅልህና ይተከላል። በጣም ቀላል አይደለም። አንተ ማንነትህን አጥተህ ደግሞ እንዳትነጫነጭ፣ እንዳትቆጣ፣ ወደ ጦርነት እንዳትሄድ ደግሞ ስሜትን ሁሉ የሚገዙ ደግሞ የ neuroscience የዚህ የነርቮች የሚሰሩበትን በሳይንስ ሁሉ ትታለላለህ። ደስ እንዲልህ ትታዘዛለህ። ደስ ሳይልህ በትእዛዝ ደስ ይልሃል። ሳቅ ትሰለጥናለህ። Yes, I'm happy፣ ደስተኛ ነን እኮ ምናምን፣ ደስተኛ ሁኑ እንባላለን እኮ በስልጠናና በ motivational። በቃ ሀገርህን፣ እምነትህን፣ ስርዓትን ሁሉ ይወስዱብና ደስተኛ ሁኑ እንጂ፣ ደስ ዘና በሉ እንጂ፣ ምነው ዝም አላችሁ? What this now? ከውስጤ ሳይሰማኝ በትእዛዝ እልል በል፣ በትእዛዝ ደስ ይበልህ፣ በትእዛዝ ሳቅ፣ ችግር አታውራ እንዴ፣ ችግር ካወራ ችግር ይመጣል። እንዲህ የሚባል ነገር መጥቷል። ይሄ በዛ በሰው ስሜትህን እንኳን በሌላ የመታዘዝ መንገድ ላይ ነን። ራስን እንኳን አታዳምጥም፣ እንኳን እግዚአብሔርን። ያሸነፉህን፣ የበለጡህን፣ የሚመግቡህን፣ የሚመሩህን ሰዎች ነው የምታዳምጠው። በየቀኑ ትዋትታለህ። ግራ ሲገባ psychiatry ሐኪም ቤት ይወስዱሃል ወይ ታሟል ብለው መድኃኒት ያስውጡና ያደነዝዙሃል። ግን ነፍስህ እየጠየቀች እኮ ነው።
ያ ጥያቄ ነው ህመም መስሎ የሚታየው።
Exactly። አሁን የኢትዮጵያ ሚዲያ ስሰማ እኮ ኢትዮጵያ ውስጥ ብዙ የአእምሮ በሽተኛ አለ፣ ግን ሰው አእምሮ መታመሙ አያውቅም ይለዋል።
የነፍስ ጥያቄ ነው።
አዎ፣ ህመምህን ሊነግሩ ይፈልጋሉ። አንተ አይነት ስታርገበግብ ይሄ ማለት እኮ ስነ ልቦናው እንዲህ ነው፣ ስለዚህ እንዲህ አይነት መድኃኒት ያስፈልገዋል ይለዋል። መድኃኒት ትገዛለህ።
ትገዛቸዋለህ። ምርቱም ከነሱ ስለሆነ ማለት ነው።
ከዛ መድኃኒቱ ጥገኛ ያደርጋል። Globalization እንዲህ አይነት ሰው ሆኖ ሰው ያልሆነ ሮቦት የመፍጠሪያ መንገድ secular globalization ማለት ነው። ሃይማኖታዊውን ሳይሆን ሃይማኖታዊ ወደ እግዚአብሔር እንድትጠጋ የሚያደርግ globalization ነው። ወደ አምላክ እንድትቀርብ የሚያደርግ globalization ነው። Secular ኡ በመላምታዊ ፍልስፍና ላይ የተመሰረተውና በሀያላን የሚመራው ሰውን ሁሉ ወደ ሮቦት የማውረድ በጣም በጭካኔ ላይ የተመሰረተ የጥቂቶች ብልጠት ውጤት ይመስላል።